አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። የመንበረ ጸባኦት ቅድስት ሥላሴ ካቴድራል የሕንፃው ግንባታ ልዩ መልክ ባለው ዕቅድ ተገንብቶ በሮችን መገጣጠምና ጌጣጌጥ ነገሮችን ማስገባት ሲቀር በ1928 ዓ.ም. ፋሽስት ኢጣሊያ አገራችንን በግፍ ለመውረር ስለተነሳ የሥራው መቆም ግድ ሆነበት። የፋሽስት ኢጣሊያም ጠቅላላ ሐሳብ የኢትዮጵያን ሙሉ ክብር ፈጽሞ ለመግፈፍና የራሱን አሻራ ለማላከክ ስለነበር የዚህን ካቴድራል የአሰራር ጥራትና የቦታውንም አቀማመጥ ምቹነት በመገንዘብ የካቶሊክ ካቴድራል ለማድረግ ወሰነ። ሆኖም በግድና በግፍ ወሰደው ላለመባል ግምቱን ሰጥቶ መውሰድን መርጦ የጊዜውን የቤተ ክርስቲያን ኃላፊዎች በማስፈራራት ግምት ከፍዬ ልውሰደው ሲል ጠየቃቸው። ያገኘው መልስ ግን ዛሬ መብቱ ያንተ ነው፣ በግድ ለመውሰድ ትችላለህ፣ ግን በፈቃዳችን አናደርገውም የሚል ቆራጥ መልስ በመሆኑ እጠላት እጅ ሳይገባ ቀረ። የምርቃቱ ሥነ ሥርዓት በ1933 ዓ.ም. በተገኘው ድል ንጉሠ ነገሥቱ ሲመለሱ የሕንፃው ሥራ እንደገና ተጀምሮ በቅልጥፍና ተሰርቶ ካለቀ በኋላ መንበረ ጸባኦት ተብሎ በቅድስት ሥላሴ ስም ተሰይሞ ጥር 7 ቀን 936 ዓ.ም. መሳፍንት፣ መኳንንት፣ ሊቃውንት፣ የሴት ወይዛዝር፣ የጦር ሰራዊት በተገኙበት ተመረቀ። ካቴድራሉ መታሰቢያነቱም በአምስቱ የጠላት ወረራ ዓመታት ለተዋጉት አርበኞች ሆነ። ቅዳሴ ቤቱ ከተባረከ በኋላ በባሕር የተጣሉትን፣ በገደል የወደቁትንና በማይታወቅ ቦታ የረገፉትን አርበኞች አጽም ተሰብስቦ በዚህ ዕለት በልዩ የጸሎት ሥነ ሥርዓትና በታላቅ የሰልፍ አጀብ ተቀበረ። በካቴድራሉ የምረቃ ሥነ ሥርዓት ላይ ንጉሠ ነገሥቱ ቀዳማዊ ኃይለ ሥላሴ አዋጅ ካስነገሩ በኋላ ለልዩ ልዩ የጦር ሰራዊት መለዮ የሚሆነው ሰንደቅ ዓላማ በዚሁ ካቴድራል እንዲውለበለብ ፈቀዱ። ይህም በጦር ሜዳ ለወደቁት አርበኞች ለሕያዋኑ ጦር ሰራዊት መታሰቢያና የጦሩ መለያ የሚሆን ነው። ስለዚህም ንጉሠ ነገሥቱ የተረጋገጠውንም የምስክር ወረቀት ሽልማት አደረጉ። ኢትዮጵያን ከጠላት ለመከላከል በጦር ሜዳ ለወደቁት ጦረኞቻችን መታሰቢያ እንዲሆንና በጦር ሰራዊታችን ውስጥ ሆነው ለኢትዮጵያ ለተከላከሉና ለረዱ፣ ወደፊትም ለሚከላከሉና ለሚረዱ ለታማኝ ዜጎቻችን ሁሉ መልካም ፈቃዳችን ውለታቸውን በልዩ ለመግለጥ ምኞታችን ስለሆነ ታላቁን የሥላሴ ኒሻን ኮርዶን ሸልመናቸዋል አሉ። መንበረ ጸባዖት ቅድስት ሥላሴ ካቴድራል ከተስፋፋ በኋላ አሁን የያዘውን ቅርጽ እንደያዘ በ1936 ዓ.ም. የተመረቀው የቤተ ክርስቲያን ሕንፃ የአዲስ አበባ ሕዝብ ብዛት እየጨመረ ሲሄድ በመጥበቡ በ1939 ዓ.ም. አዲስ ቅጽል ሥራ ተጀምሮ አሁን ያለውን መልክና ስፋት ሊያገኝ ችሏል። የአሁኑ ሕንፃ ወለል ስፋት ከምሥራቅ ወደ ምዕራብ 37 ሜትር ሲሆን ከሰሜን ወደ ደቡብ 27 ሜትር ነው። ቁመቱም መካከሉ ላይ 35 ሜትር ነው።
በውስጡ ካሉት አምዶችና ከቅድስት ጀምሮ ያለው ሕንፃ በመጀመሪያው ጊዜ የተሠራው ያልተነካ ነው። በሰሜንና በደቡብ ያሉት ግንቦች ግን በ1939 ዓ.ም. የተቀጠሉት ግንቦች ናቸው። የካቴድራሉ አሰራር በመቅደሱ ውስጥ 3 መንበሮች ይገኛሉ። የተሠራበትም ዋጋ 65,000 ብር ሲሆን መካከለኛው በአጋዕዝተ ዓለም ቅድስት ሥላሴ የተሰየመ ነው። መንበሩ ከወርቅ፣ ከብር፣ ከዝሆን ጥርስ፣ ከወይራ እንጨት ነው። ልዩ ልዩ የስዕል ጌጣጌጦች በምሥራቅ የቀዳማዊ ኃይለ ሥላሴ ሞኖግራምና ዘውድ፣ በቀኝና በግራው መላእክትም አሉበት። ከፍ ብሎ ከአጎበሩ ላይ ደግሞ ከብር የተሠራ ምሴተ ሐሙስን የሚያስታውስ ማዕድ ይገኛል። በደቡብ ደግሞ በከርሰ ሐመሩ ላይ የንግሥት ሳባ ኒሻን፣ በአጎበሩ ግን የጰራቅሊጦስ ስዕል ይገኛል። በአጎበሩ ተሸካሚ አምዶች ላይ የኢየሱስ ክርስቶስ የሕይወት ታሪክና የስንዴ ቅርጽ ይገኝበታል። በየአራቱ ማዕዘን ላይ የኪሩቤልና የሱራፌል ቅርጽ ወይም በአራቱ ወንጌላውያን የሚመሰሉት የሰው፣ የአንበሳ፣ የላምና የንስር ቅርጽ ከብዙ ዐይንና ከየስድስቱ ክንፍ ጋር ይገኛል። ይህ ሥራ በኢትዮጵያውያን አርቲስቶች የተሠራ ሲሆን በቤተ መንግሥቱ ልዩ ግምጃ ቤት ሹም በብላታ አድማሱ ረታ ተጠባባቂነት የተሠራ ነው። ከዋናው መቅደስ በስተቀኝ በቅድስት ማርያም የተሰየመው መቅደስ ይገኛል። ከዋናው መቅደስ በስተግራ ደግሞ በመጥምቁ ቅዱስ ዮሐንስ የተሰየመው መቅደስ ይገኛል። የመቅደሱ ግንብ በሞላ በሞዛይክ የተሠራ ነው። ከቅድስት ውስጥ በቀኝና በግራ ከእንጨትና ከዝሆን ጥርስ የተሠሩ የቀዳማዊ ኃይለ ሥላሴና የእቴጌ መነን ወንበሮች ወይም ዙፋናት ይገኛሉ። እንዲሁም በዚሁ በቅድስት ውስጥ በቀኝ ለሴት ወይዛዝር፣ በግራ ለወንድ መኳንንት የተለየ የክብር መቀመጫ ይገኝበታል። የቤተ ክርስቲያን ጌጣጌጥ በሰሜንና በደቡብ በየመስኮቱና በየግንቡ የቅዱሳንና የመላእክት የቅድስት ማርያም ስዕል ይገኛል። በተለይ ግን በቅድስቱ ውስጥ ከግንቡ ላይ ከምሥራቅ ከፍ ብሎ ስዕለ ስቅለት፣ ዝቅ ብሎ ከበሩ ራስ ላይ ምስለ ፍቁር ወልዳ ይገኛሉ። በዚህም ስዕል ቀኝና ግራ ግርማዊ ጃንሆይና ግርማዊት እቴጌ እየተማጸኑ ያመለክታል። ቀኝና ግራ ባሉት መቅደሶች ላይ ያሉት ስዕሎች ደግሞ አንደኛው ጥምቀትን፣ ሁለተኛው ኪዳነ ምሕረትን ያመለክታሉ። በደቡብ በኩል ደግሞ ቀዳማዊ ኃይለ ሥላሴ የኢትዮጵያን ጉዳት ለዓለም መንግሥታት ማኅበር ያመለከቱበትን የጄኔቭ ጉባኤ የሚያመለክት ስዕል ይገኛል። በሰሜን በኩል ደግሞ የንጉሠ ነገሥቱን ወደ ኢትዮጵያ መመለስና በኦሜርላ ላይ ሰንደቅ ዓላማውን ሲተክሉ ያሳያል። በምዕራብ በኩል የኢትዮጵያ ሰማዕታት አጽም ከልዩ ልዩ ቦታዎች ተሰብስቦ በክብር ወደዚህ ቅዱስ ቦታ መግባቱን የሚያመለክት ስዕል ይገኛል። ሌሎች ስዕሎች በአቶ አገኘሁ እንግዳ፣ በእምአእላፍ ሩይ፣ አለ ፈለገ ሰላምና በመዝሙር ዘዳዊት የተሳሉ ናቸው። የመንበረ ጸባዖት ቅድስት ሥላሴ ካቴድራል ታሪካዊ ቤተ ክርስቲያን ነው። የአገር ማንነት ከሉዓላዊነት ባሻገር ከሃይማኖት፣ ታሪክ፣ ቅርስ፣ ትውፊት ጋር ይያያዛል፣ መሠረትም ያደርጋል ነው የሚባለው። እነዚህን ያቀፈ አገር ማንነቱ ጎልቶ ሊታይ ይችላል። በመሆኑም አገሮች የረጅም ዘመን ይሁን የአጭር ጊዜ ታሪካቸውንና ቅርሶቻቸውን ይንከባከባሉ፣ ይጠብቃሉ። ዜጎቻቸውንም በእድሳትና በጥበቃ ሥራው እንዲሳተፉ አጥብቀው ይቀሰቅሳሉ፣ ያስተምራሉ። የብዙሃን መኖሪያ የሆነችው ኢትዮጵያም በዓለም መድረክ ከፍ ያለ ታሪክና ቅርስ ያላት መሆኑ የታወቀ ነው። በርካታ ጥንታዊና ታሪካዊ ቅርሶችን ጠብቃና ተንከባክባ ለትውልድ በማስተላለፍ ከፍተኛ ሚና ያላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ግንባር ቀደም ተጠቃሽ ናት። በርካታ ሃይማኖታዊ አገራዊ ቅርሶችና አገር በቀል ዕውቀቶችን በመንከባከብ የስልጣኔ አሻራን ለትውልድ ያቀመሰች መሆኗ የሚታወቅ ሲሆን ለእያንዳንዱ የኢትዮጵያ ቅርስና ልዕልና መነሻ በመሆን ትልቁን አስተዋጽኦ ያበረከቱት አባቶችም የፈለቁት ከዚችው ቤተ ክርስቲያን ነው። ቅርሶች ለአገር ያበረከቱትን አበርክቶት በዘመን መስታወት እንዲታዩ ከማስቻሏን ባሻገር ቤተ ክርስቲያኗ ሃይማኖታዊ አገልግሎትና ትርጉም ያላቸውን ቅዱሳት መጻሕፍትና ንዋየተ ቅዱሳትን፣ ቅዱሳተ ስዕላትን ብቻ ሳይሆን የነገሥታቱን፣ የመሳፍንቱን የሥርዓተ መንግሥት ማድረሻ ንዋያት፣ አልባሳትና የወግ ዕቃዎችን እንዲሁም የባህል ዕቃዎችን በዕቃ ቤቷ ጠብቃ የያዘች የታሪክ መደብር ናት። ከመንፈሳዊ አገልግሎት ባሻገር ዕንቁና ቀደምት የሆኑ ቅርሶችን፣ ሃይማኖታዊ መገልገያዎችን ጠብቀው ካቆዩት መካከል የመንበረ ጸባዖት ቅድስት ሥላሴ ካቴድራል አንዱ ነው። ካቴድራሉ ለቤተ ክርስቲያን በክብር ደረጃ ከታላላቅ አድባራትና ገዳማት ተርታ የሚሰለፍ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የራሷን ፓትርያርክ መሾም ከጀመረችበት ጊዜ ጀምሮ የቅዱሳን ፓትርያርኮችና የብፁዓን አበው ሊቃነ ጳጳሳት በዓለ ሲመት የሚፈጸምበት እንዲሁም ተያያዥ የሆኑ መንፈሳዊና ማኅበራዊ ዝግጅቶች የሚካሄዱበት ካቴድራል መሆኑ ባለብዙ ታሪክ ለመሆኑ አመላካች ነው። ከዚህ በተጨማሪም ኢትዮጵያን በቤተ መንግሥትና በቤተ ክህነት ደረጃ በከፍተኛ የመሪነት ቦታ ላይ ሆነው ይመሩ የነበሩ እንዲሁም የአገር ዳር ድንበሯ ተጠብቆ በነጻነት እንድትኖር ያደረጉ የበርካታ ጀግኖች አርበኞችና የጦር መኮንኖች እንዲሁም የሃይማኖት አባቶች መካነ ዕረፍታቸው በዚሁ ሆኖ ይገኛል። ይህ ከ9 አስርታት በላይ ዕድሜ ያስቆጠረ ትልቅ የአገር ሀብት ቅርስና ታሪካዊ ስፍራ በደረሰበት ጉዳት እድሳት እንደሚያስፈልገው በተደጋጋሚ ተነግሯል። ይህንን ታላቅ ካቴድራል አድሶና አስጠብቆ ወደ ቀጣዩ ትውልድ ማስተላለፍ የሁሉም ኢትዮጵያዊ ዜጋ ኃላፊነት ነው በሚል በርካታ ኢትዮጵያውያን ርብርብ ሲያደርጉ ቆይተዋል። በኢትዮጵያ እጅግ ልዩ ኪነ ሕንፃን የተላበሰው የመንበረ ጸባዖት ቅድስት ሥላሴ ካቴድራል ከ9 አስርታት በላይ ዕድሜ ያስቆጠረ ሲሆን በግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ አማካይነት የተገነባ መሆኑ ታሪኩ ይናገራል። ካቴድራሉ መታሰቢያነቱ በአምስቱ የፋሽስት ጣሊያን ወረራ ዓመታት ለተዋጉት አርበኞች ሆኖ ድኅረ ጦርነት ቅዳሴ ቤቱ ከተባረከ በኋላ በባሕር የተጣሉትን፣ በገደል የወደቁትንና በማይታወቅ ቦታ የረገፉትን አርበኞች አጽም ተሰብስቦ በክብር ያረፈበት ነው። የንጉሠ ነገሥት ቤተ ዘመድና ለቤተ ክርስቲያንና ለመንግሥት ታላላቅ ሰዎች የዕረፍት ስፍራ ከመሆኑም ባለፈ የፓትርያርኮችና የሊቃነ ጳጳሳት የሹመት በዓል የሚፈጸምበት ቦታ ሆኖ እያገለገለ ይገኛል። ከዘውዳዊው ሥርዓት በኋላ በመጡት መንግሥታት ከርዕሰ ብሔሮች ጀምሮ ታላላቅ ሹማምንት መካነ መቃብር እየሆነም ነው። በካቴድራሉ ከሚገኙት ታሪካዊ ቅርሶች መካከል ከ1927 እስከ 1933 ዓ.ም የጦር ሰራዊት ሰንደቅ ዓላማ፣ የክብር ዘበኛ ሰንደቅ ዓላማ፣ የቀዳማዊ ኃይለ ሥላሴ የጦር ተማሪ ቤት ሰንደቅ ዓላማ፣ ከ1927 እስከ 1933 ዓ.ም ድረስ በጦር ሜዳ የወደቁ ጀግኖች ሰንደቅ ዓላማ ከተሸለሙት ከታላቁ የሥላሴ ኒሻን ኮርዶን ጋር ይገኙበታል። ይህ ታሪክን ሰንዶ የያዘው ቤተ ክርስቲያን ጥር 6 ቀን 2017 ዓ.ም ታቦተ ሕጉ ወደ ቀደመ ስፍራው ይመለሳል። ይህንን ታሪካዊ ቤተ ክርስቲያን እድሳት እንዲያገኝ በአቅማችሁ ልክ የደከማችሁ፣ የለፋችሁ፣ ታሪኬ ነው ብላችሁ አስተዋጽኦ ያደረጋችሁትን በሙሉ ከልብ እናመሰግናለን ብለናችኋል። አዎ፣ ቀደምት አባቶቻችን ሰርተው አሳምረው ይኸው ታሪክ ብለው ሰጡን። ይህ ትውልድ ደግሞ አባቶቹ የሰጡትን ታሪክ በዕድሜ መግፋት ጉዳት የደረሰበትን አድሶ አሳምሮ እንዲህ ሲያስረክብ ማየት ደስ ይላል። መንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተ ክርስቲያን ብቻ አይደለም፣ ታሪክን የያዘ፣ ታሪክን የሰነደ ድንቅ ስፍራም ነው። በርካታ ውዶቻችን ያረፉበት ስፍራ ነው። በረፍት ቀናችሁ ጎብኘት ታደርጉት። እናመሰግናለን። አዲስ 1879 አሁንም የተለያዩ ታሪኮችን ማቅረቡን ይቀጥላል። ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። እጅ ነስተናል። እናመሰግናለን ብለናል።
አዲስ 1879።